አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበለልኝ። አዱገነት ነኝ። ለዩትዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ የጭንቅሎን ትረካ ክፍል 3 ዛሬ ይዤላችሁ ቀርቤያለሁ። ባለፈው ክፍል 2 ላይ ወጣቱ ዝምተኛው የጭንቅሎ ጓደኛ ለሜሊ የሆነ ነገር ሊነግራት እንባ አይኖቹ ቋጥረው ታሪኩን ሊጀምርላት ሲል ነበር ያቋረጠው። ክፍል 3ን ዛሬ ይዤላችሁ ቀርቤያለሁ። ለሜሊ ምን ሊነግራት ይሆን? ተከታተሉት። በ background ኡ ላይ የምትመለከቱትን ቪዲዮ እየቃኛችሁ ጆሮአችሁን ለኔ ስጡኝ። ወደ መጣጥፉ አለፍኩኝ። ጭንቅሎ ክፍል 3፣ ደራሲ ኤርሚ የሐዊ፣ አቅራቢ እኔ አዱገነት። ሜሊ እኔ በፊት ተጫዋች ሳቂታ ነበርኩ አለ። ግን አሁን እንኳን ሳቄ ቃሌም ጠፍቷል። መመለስ የማልችለው ጥያቄ በአእምሮዬ ተፈጥሮ ዝምታ ውጦኛል። ዕለቱ ቅዳሜ ነበር። ከጓደኞቼ ጋር ኳስ ተጫውቼ ስመለስ አክስቴ መምጣቷን ሰራተኛችን ስትነግረኝ ወሬያቸውን ላለማቆም በበሩ በጓሮ በር በኩል አቋርጬ ገብቼ መኝታ ቤት ተቀመጥኩኝ። ከደቂቃ በኋላ ግን የለቅሶ ድምፅ ሰማሁ። ለማረጋገጥ ቀስ ብዬ ወደ ሳሎን አቀናሁ። እናቴ ሰውነቷ በደም ርሶ አባቴ ተዘርሯል። እግሬ ደርቆ ቀረ። በልጅ አእምሮዬ የከፋውን ነገር አየሁ። አክስቴም በጩኸት እናቴ ላይ እያጉረጠረጠች እኔ ጎሳዬን ወደው ነበር፣ አንቺ ግን ቀደምሽኝ እና ቢኖረኝ ያልኳቸውን ሁሉ አገኘሽ አለቻት። እናቴም አረመኔ ነሽ፣ ባሌን ገደልሽው፣ እኔ አፈቅረዋለሁ እኮ አንቺን አይፈልግሽም እያለች አባዬን እያየች ማንባቷን ቀጠለች። አክስቴም በጭካኔ በያዘችው ቢላዋ ሆዷ ላይ ሰክታ ጥላ ወጣች። ምን ልንገርሽ ሜሊ፣ አሁንም የእናቴ ሲቃ ይሰማኛል። የእናቴ ጩኸት ያስተጋባብኛል። አክስቴ አሁን እስር ቤት ብትሆንም ቤተሰቦቼን ደግሞ ላያዩኝ ላይዳስሱኝ ሄደዋል። ለዚህ ነው ዝም የምለው፣ ለዚህ ነው የማላወራው፣ ማንም የማልጠይቀው፣ በሙሉ መልስ ሊሰጠኝ የሚችል የለም። እንባዎቹ ይወርዳሉ። እኔም ትከሻው ላይ ጭንቅላቴን ጣል አድርጌ አይዞህ አንተ ጠንካራ ነህ አልኩት። የሕይወቱ ታሪክ ልቤን ሰብሮት። በየቀኑ ከጭንቅሎ ጓደኛ ጋር walk መውጣት፣ ቤተ ክርስቲያን መሄድ የዕለት ስራችን ሆነ። በነገራችን ላይ ስሙ ባርኮት ነው። ጭንቅሎ ግን ከባርኮት ጋር የማሳልፋት ሰከንድ ያበሳጨዋል። ለራሱ የማያውቀው ስሜት ያነጫንጨዋል። ቀኑ ሙሉ ቡና ስሸጥ ውዬ ከባርኮት ጋር ለመገናኘት ቤት ዘግቼ ወጥ እየሰራሁ ጭንቅሎ መጣ። ያለ ወትሮ በጊዜ መምጣቱ ገረመኝ። ሴት ማምጣት ለምዶ ሌሊት የሚገባው ብር ከሌለው ነው እንጂ በቀን አይመጣም። ግራ የገባኝ ነገር ሰው ነው ስለው ይቀየርብኛል፣ ስርቀው ይቀርበኛል። ግን እንደዚህም ሆኖ አፈቅረዋለሁ። ምነው በጊዜ ጭንቅሎ አልኩት፣ የጣድኩት ወጥ ላይ ጨው እየጨመርኩኝ። ጭንቅሎም ባክሽ ደበረኝ፣ እዚህ ከአንቺ ጋር ብሆን ይሻለኛል አለኝ። የደቀቀው ሶፋ ላይ ተንጋሎ የወለቀውን ስልኩን እየነካካ እኔም ምነው ናፈቅኩ እንዴ አልኩት። ጭንቅሎም በጣም አለ የለበጣ ሳቅ። እኔም ችግሩ እኔም ልወጣ ነው እንግዲህ አልኩት። በንዴት ዘሎ አነቀኝና እዛ ባርኮት ጋር ነው አለኝ። እኔም ልቀቀኝ አልኩት። አየር አሳጣኝ፣ አየር አጠረኝ። ጭንቅሎም የፊቴን መለዋወጥ አይቶ ለቀቀኝና እሺ የት ነሽ አለኝ። እኔም ያመሃል? አዎ ባርኮት ጋር ነኝ። ለምን የቤት ስራ ትሆንብኛለህ? እስኪ እኔም ልደሰት አልኩኝ በጩኸት። ጭንቅሎም አትሄጂም፣ እኔ ላይ ነው የምትጮኸው አለኝ። እኔም በእልህ አዎ ጮኻለሁ፣ እሄዳለሁ አልኩት። በጥፊ ፊቴን አጋለው። እምባዬን ቁም ማለት አቃተኝ። እጄን በቁንጄ ደግፌ በቃ ጭንቅሎ፣ ሁሌም አንተ ራስ ወዳድ ነህ። ሴት ስታገላብጥ የኔም መውደቅ አላሳሰበህም፣ ህመሜም አልተሰማህም። ስቀርብህ የለህም፣ ስርቅህ አለህ፣ ለምን አትሆኝም አልኩትና ጥዬው ወጣሁ። ባርኮትን ሳገኘው ግን ሐዘኔ ጠፋ። አብሬው ስሆን መሳቅ ብቻ ነው። ከቤተ ክርስቲያን መልስ ወደ ቤት ሸኝቶኝ የግቢውን በር ከፍቼ ስገባ የበረንዳው መብራት ጠፍቶ ጨልሟል። የኤፍሬም ዘፈን ተከፍቶ ይሰማል። ቀስ ብዬ ስገባ የጭንቅሎና የቀጭን ሴት ድምፅ ሳቅ ከመጋረጃው ጀርባ ይሰማል። እግሮቼ ሲከዱኝ ታወቀኝ። አቅም ያሳጣኝ ፍቅሩ ከአልጋ እንዳያስውለኝ ፈራሁኝ። የማይቆመው እምባዬ እየወረደ ወደ ሳሎን ስገባ አፈቅርሻለሁ ሲል የጭንቅሎ ድምፅ ተሰማኝ። ጭንቅሎ ብዬ በኃይል ተጣራሁኝ። ሴቷ በድንጋጤ ዝም አለች። ጭንቅሎም ውጭልኝ አንቺ የሴት ከንቱ ዘልዛላ አለኝ ከመጋረጃው ሳይወጣ። የተረገመ ሕይወት ባፈቀርኩት የሴት ከንቱ ዘልዛላ ያማል። እያለቀስኩ ጭንቅሎ መጣ። እንዴት እንደሆነ ሳላውቅ ጎትቶ አስወጣኝና ያመሸሽበት ያኖርሽ ብሎ እንደ ተራ ዕቃ አሽቀንጥሮ አስወጣኝ። የፈራኋት የመዓት ሌሊት ሳትርቅ መጣች። በረንዳው ላይ እያለቀስኩ ጨለማው በጨረቃ እየደመቀ መጣ። የጭንቅሎ ሳቅ ሲሰማኝ ልቤ ይሸበራል። ወይ የሚሄድበት የለም ወይ እናት የለችኝ፣ ባዶ ሰው። በረንዳው ላይ ተቀምጬ እንቅልፍ ወሰደኝ። በመሃል የሆነ ሰው ልብስ ሲያለብሰኝ አባነነኝ። እንቅልፍ ያደከመው ዓይኔን ገልጬ ያየሁት ጭንቅሎ ነበር ያለበሰኝ። ያለበሰኝን ልብስ ከትከሻዬ ላይ ወርውሬ ጣልኩትና ሰይጣን ለቀቀህ አልኩት። ጭንቅሎም ሜሊ ምንም አትበይኝ፣ አሁን ግቢና ተኚ፣ ጠዋት እናውራ አለኝ። እኔም ከሴትህ ጋር ነው አልኩት የውስጥ ንዴቴን በፊቴ እየተንጸባረቀ። ጭንቅሎም ተይ የለችም ከማለቱ ተነስቼ ገባሁኝና የተኙበትን አልጋ ተጸይፌ ሶፋው ላይ እያለቀስኩ ተኛሁ። መንጋት አይቀርምና ጀንበሯ ደምቃ ሞቅ ብላለች። ይሄኔ አሻሽቼ ቀና ስል ጭንቅሎን አየሁት። ቁርስ እየሰራ ደስ ብሎኝ ፈገግ አልኩኝ። ግን የማታው ፊቴ ተደቀነ። ግንባሬ ሳይፈልገው ጠቆረ። ከሶፋው ላይ ተንጠራርቼ ወደ ውጭ ወጣሁኝ። ስመለስ ፊቴን ታጥቤ ጭንቅሎ እየጠበቀኝ ነበር። እኔ ግን በዝምታ ልብሴን ቀይሬ ስስ ነጠላዬን ለብሼ ልወጣ ስል ሜሊ ይቅርታ ብሎ እግሬ ስር ተደፋ። እኔና ጭንቅሎ አንድ ቤት እየኖርን አንተዋወቅም። ምክንያቱም የሚወዱትን ሰው ስሜት መረዳት ቀላል ነው። ለእኔ ግን ተራራ የመውጣትን ያህል ከብዶኛል። እውነት ከልቤ ማፍቀሬን ባምንም እሱን ለብዙ ጊዜ ማወቅ ያሳስበኛል። ከእግሬ ላይ አንስቸው መንፈግ የማልችለውን ይቅርታዬን ሰጠሁትና አብረን ቁርስ በልተን ሸኘሁት። ደስታዬ ለዘላለም ብትሆንም ተመኘሁ፣ ግን አይሆንም አውቃለሁ። ሲመሽ ሌላ ይሆናል። ግን ደግሞ ይህንን ደስታዬን ለባርኮት መሸሸግ አልፈለግኩም እና ደውዬለት ወደ ቤተ ክርስቲያን አቀናሁኝ። ሳየው ከሩቅ ልጠመጠምበት ፈለግኩኝ። ወደ እኔ በቀረበ ቁጥር የልቤ ምት ይጨምር ጀመር። ለማን እንደምትመታ ግራ እስኪገባኝ ባርኮት ሰላም ብሎኝ አጠገቤ ካለው ድንጋይ ላይ ተቀምጦ ዛሬ ደስተኛ ሆነሻል አለኝ። እኔም የሚሳነው እንደሌለ ስለ ፈጣሪ ነግረኸኝ የለ አልኩት። በአእምሮዬ ያስተማረኝን እያስታወስኩ ባርኮት ፈገግ ብሎ ዋናው ደስታሽ ነው እና አይገርመኝም አለ። አዋቂነቱን እንደ አልክብ እኔም ጭንቅሎ እግሬ ላይ ተንበርክኮ ይቅርታ ጠየቀኝ አልኩት። ልቤ በሐሴት እየፈነደቀች ባርኮትም እና ተቀበልሽው አለኝ። እኔም አዎና አልኩት። ባርኮትም እግዚአብሔር ይመስገን ልብ ገዛ፣ ደስ ይላል በጣም ሜልዬ አለኝ አይኖቹ እየተቅበዘበዙ። እኔም የደስደስ ምን ልጋብዝህ አልኩት። ባርኮትም እኔ ልጋብዝሽ ፈቃደኛ ነሽ አለኝ። እኔም በደስታ ግን ዛሬ ስራ ሳያስጨርሰኝ እኔ እሰጥሻለሁ ተነሽ ብሎ ከቅድስት ቤተ ክርስቲያኗ ከመሸሸጊያችን ወጥተን መንገድ ጀመርን። የገባንበት ሰፊ ግቢ በሕፃናትና በልጆች ተሞልቶ ግቢው ተናውጦ ሕፃናቱ ከአንዱ ጥግ ወደ አንዷ እየተሯሯጡ እየጮሁ የተሸበረ መንደር አስመስለውታል። እዛ የመገኘቴ ምክንያት ባይገባኝም ግቢ ውስጥ ባርኮት ጋር ተገናኘን። ባርኮትም ነይ ብሎኝ በረንዳው ላይ ዳንቴል የሚሰፉትን እናት ጋር ጠጋ ብሎ እማማ ጥሩነሽ አላቸው። ሴትየዋም ሊወድቅ ትንሽ በቀረው መነጽራቸው በደንብ ካዩት በኋላ ትንሹ ጎሳዬ ብለው አቅፈው እንደ እናት ግንባሩን ስመው ሰላምታ ከፍቅር ጋር ሰጡት። ወደ እኔ እየተመለከቱ የማንን ቆንጆ አመጣህብኝ አሉ በፍቅር አይናቸው እያዩኝ። ባርኮትም ሜላት ትባላለች ብሎ አስተዋወቀኝ። ሴትየዋም ዳንቴላቸውን አቁመው ወደ ቢሮአቸው አስገቡን እና ጨዋታ ተጀመረ። ድርጅቱ ወላጅ የሌላቸውን ልጆችና ሕፃናትን የሚያሳድግ በጎ አድራጎት ተቋም ነው። ባርኮትም የበጎ አድራጎቱ ጠባቂ ነው። ሴትየዋ የአባቱ የቅርብ ጓደኛ ስለነበሩ በአባቱ ስም ነው የሚጠሩት። አይኖቹን እያማተርኩ አይኔን ከአንድ ፎቶ ላይ ተተክሎ ቀረ። እነ ባርኮት ሲያወሩም ላዳምጣቸው አልቻልኩም። ከመቀመጫዬ ተነስቼ ወደ ፎቶው ተጠጋሁና አየሁት። ልቤ ስትመታ ከልብሴ ላይ ትታያለች። እነማን ናቸው አልኩኝ ፎቶው ላይ አይኔን ሳልነቅል። ሴትየዋም እነኚህ ልጃቸውን የሚፈልጉ ቤተሰቦች ናቸው፣ አሁን ሳያርፉ አይቀሩም ብለው በቁሜ የመርዶ ካባ ለበሱኝ። የተቀጣጠለው የተስፋ እሳት ላይ ቀዝቃዛ ውሃ ቸልሰው አጠፋውን እኔም ማን ነው ስማቸው አልኩኝ። ባርኮት ታውቂያቸዋለሽ አለኝ። ሁኔታ ያጠራጥሮት እኔም አይ ለማወቅ ነው ሳያቸው ውስጤን ነኩት አልኩት ድንጋጤና ሐዘኔን ሸሽጌ። ሴትዮዋም አዎ የኔ ልጅ ያሳዝናሉ፣ ይገርምሻል እዚህ መጥተው ልጃችን ምትክ የልጃችን ምትክ ብለው ሁለት ልጅ ወስደዋል። ግን ከዛ በኋላ አድራሻቸውም ጠፋ፣ መምጣት አቆሙ። ስለወሰዷቸው ልጆችም ለማወቅ ብንፈልግ አጣናቸው። ምን ምርጫ አለን? ይኸው በይሆናል አለን አሉኝ በሐዘን ተቆራምተው። እኔም ወንበሩ ላይ ተመልሼ እየተቀመጥኩኝ በጣም ያሳዝናል። ቆይ ለምን ሰፈራቸው ሄደን አንጠይቃቸውም ሰዎች አልኩኝ። ልቤ ተስፋ መቁረጥ አቅቶኝ። እማማ ጥሩዬም አይ ልጄ የቀረን ነገር አልነበረም፣ ግን የሚያውቃቸው የለም፣ እረ የሆነን ፎቶ ነበራቸው ብለው ከተቀመጡበት ተነስተው ካረጀው መሳቢያ ውስጥ የፎቶ አልበም አገላብጠው የድሮ ፎቶ ሰጡኝ። የፎቶው ወሳኝ ክፍል ቢበላሽም አየሁት። አይኔ እያለቀሰ ያለምንም ንግግር ከማደጎ ቤቱ በፍጥነት ወጣሁ። ባርኮት ቢከተለኝም በዝምታ መንገዱን ቀጠልኩኝ። ያየሁት ለእኔ ከባድ የዘመናት ጸሎቴ ምኞቴ ነበር። ሕልሜ የተፈታ ያህል ተሰማኝ። መውጣቴ ግን ስህተት መስሎ ታየኝ። አድራሻቸው፣ ስማቸው የለኝም። አይምሮዬ በጭንቀት ተወጣጠረ። ይቀጥላል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች ክፍል 3 በዚህ ተጠናቋል። ክፍል 4ን ይዤላችሁ እስከምመጣ ድረስ ሰላማችሁ በያላችሁበት ቦታ ሁሉ ብዝትዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛ። በድጋሚ love you guys, bye።